ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ እንደማደርስላችሁ ሁሉ ዛሬም አሪፍና አስገራሚ መረጃዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ፣ በእርግጠኝነት ይህንን ቪዲዮ የምታዩ ሁላችሁም ይሄ ቪዲዮ ይመለከታችኋል፣ ይሄ መረጃው ይመለከታችኋል። እስከ መጨረሻው እንግዲህ እንድትከታተሉ፣ ወደ መጨረሻው ደግሞ ስለ የዶግስን ዋጋ እናገራለሁ። አጠቃላይ በሚል እንትን በሚባለው መሰረት ማለትም ስለ ዶግስ ነው ማወራው በሙሉ በሚባል ደረጃ። ስለዚህ እስከ መጨረሻው ተከታተሉ። ምንድን ነው ማድረግ ያለባችሁ? አሁንስ ምን እየሆነ ነው? እንዴት ነው ወደ ገንዘብ የሚቀየረው የሚባለውንም ነገር ሁሉንም ነገር ለእናንተ እነግራችኋለሁ። እስከ መጨረሻው ተከታተሉ። ዶግስ እንግዲህ ብዙዎቻችን የሰራ ነው airdrop ነው። አሁን በዚህ ሰዓት እንግዲህ claim የሚደረገው ነገር ቆሟል። ዛሬ ነው፣ አሁን ዛሬ ሐሙስ ከምሽቱ 2 ሰዓት ጀምሮ እንግዲህ ዶግስ ላይ የሚሰራው ወይም claim የሚደረገው ወደ ኤክስቼንጆች የሚላከው እንትኑ ቆሟል። ስለዚህ እሱ መቆሙን ልነግራችሁ እፈልጋለሁ። ብዙ ልጆች እርግጠኛ ነኝ በዚህ ሰዓት claim ያላደረጋችሁ አላችሁ። እንግዲህ እናንተ claim ሳታደርጉ መዘጋቱ በጣም የሚያሳዝን ቢሆንም አሁንም ግን አማራጭ አላችሁ። አማራጩ ምንድን ነው? ቶን ስፔስ፣ ቶን ኪፐር እንደዚሁም ቶን HUB የሚባለውን አውርዳችሁ በሱ ላይ መጠቀም ትችላላችሁ። ወደ እሱ ማስገባት ትችላላችሁ። እሱን መች ነው የምታስገቡት? ሰኞ 5 ሰዓት፣ ሰኞ 5 ሰዓት። ዛሬ ሐሙስ ነው። አርብ አለ፣ ቅዳሜ አለ፣ እሁድ አለ። ሰኞ 5 ሰዓት ላይ ቶን ኪፐር ላይ ማስገባት ትችላላችሁ። ቶን ስፔስ ላይ ማስገባት ትችላላችሁ። እንደዚሁም ቶን HUB ላይ ማስገባት ትችላላችሁ። ስለዚህ እሱ ላይ exchange ሳይሆን ከ exchange ውጪ የሆኑ እንትኖች ላይ ማስገባት ትችላላችሁ። በጣም እንትን ነው። እነሱ non custodial wallet የሚባሉ ናቸው። Non custodial wallet የሚባሉ እነዚህ ምንም እንትን ማያስቸግሩ ናቸው። Normal ኦች ስለሆኑ በእነሱ claim አድርጋችሁ ማስገባት ትችላላችሁ። በጣም አሪፉ ነው። እንግዲህ ለእናንተ እየነገርኳችሁ ያለው ነገር በጣም ምርጥ ነው። እንደዚሁም ደግሞ OKX እና wallet ላይ claim ያደረጋችሁ ልጆች በጣም የሚያስገርም ዜና አለኝ። እሱም ምንድነው? አንዳንድ ቢሊዮን ዶግስ coin ኦችን አዘጋጅቷል። ይህንንም ያዘጋጀበት ምክንያት በተለይም የቴሌግራም wallet አብዛኞቹ ልጆች የሚቀየርበት ወደ ባይናንስ ብዙዎቹ ቀይረውታልና የሚቀየርበት option ካመጣ በኋላ ይህንን ብዙ ልጆች ከለቀቁ በኋላ ነው፣ ወደ ባይናንስ ከገቡ በኋላ ነው። ለ1 ሚሊዮን ማለት ቶን ላይ የሚጠቀሙ ሰዎች 8 ሚሊዮን ናቸው። 8 ሚሊዮኖች እንግዲህ ለነሱ ቀጥታ 1 ቢሊዮን ይሰጣቸዋል። ዶጊስ token ኦችን ይሰጣል። እንደዚሁም ደግሞ OKX ም ዛሬ ባወጣው መረጃ መሰረት 1 ቢሊዮን ዶግስ አዘጋጅቷል። ባይናንስ ላይ ባለፈው 22 ሚሊዮን እንዳዘጋጀ በጣም ትንሽ ነው ያዘጋጀው። አብዛኛው ከ51 ሚሊዮን user ኦች፣ ከ51 ሚሊዮን ወደ 400 ምናምን ሺህ user ኦች ነበሩ አጠቃላይ የዶግስ ተጠቃሚዎች። ከዛ ውስጥ ወደ 46 ወይም 48 ሚሊዮን የሚሆኑ claim አድርገዋል። ከነዚህ ውስጥ ደግሞ አብዛኛውን በእርግጠኝነት ባይናንስ ይዟል። 8 ሚሊዮን ቴሌግራም ዶግስ ከያዘ፣ ማን ነው ቴሌግራም wallet ከያዘ ወደ ጥቂት ደግሞ OKX ይይዛል። ስለዚህ OKX ተጠቃሚዎችና ቴሌግራም wallet ተጠቃሚዎች በጣም በጣም ደስተኛ መሆን አለባችሁ። ተጨማሪ tip ታገኛላችሁ። ቴሌግራም wallet እንደዚሁም ደግሞ የተለያዩ ነገሮችን እንትን ብሎ ያከፋፍላል። በሙሉ እንግዲህ wallet ላይ ለገባችሁ ብቻ ሳይሆን የሚሰጠው ሌሎች ሌሎች ነገሮችን ያሟላል። ግን ሆኖም ግን ይደርሳችኋል ማለት ነው። በጣም አሪፉ ዜና ይሄ ምርጥ ዜና ነው። እንግዲህ ከዚህ በኋላ wallet ኣችሁ ላይ claim ማድረግ አቁማችሁታል። ቶን ኪፐር የምትጠቀሙ እንደዚሁም በተለያዩ account ኦች የምትጠቀሙ ልጆች ወደ ሰኞ 5 ሰዓት ላይ ቶን ኪፐር ላይ ማስገባት ትችላላችሁ። ወይም ቶን ስፔስ እንደዚሁም ቶን HUB ላይ ማስገባት ትችላላችሁ። በጣም እንግዲህ አጭር ጊዜ ነው የሚሰጣችሁ። ሰኞ 9 ሰዓት list ሲደረግ ሰኞ 5 ሰዓት ላይ እንግዲህ እንትን ይሰጣችኋል። አሁን ደግሞ ለእናንተ ለገባችሁ ልጆች ቅድም እንደነገርኳችሁ እዚህ ጋር ከታች deposit ነው የሚለው እንጂ የእናንተ የሰራችሁት ቁጥር ምናምን የተጻፈ ነገር የለም። እዚህ ጋር ከስሩ deposit to exchange ብሎ ይመጣል፣ ወይም exchange ውስጥ ገብቷል ብሎ ይናገራል። እንግዲህ ሰርታችሁ እንደዚህ ከገባላችሁ አትጨናነቁ፣ ገብቶላችኋል። ሰኞ ከ5 ሰዓት ጀምራችሁ የእናንተን ወደ claim ማድረግ ወይም ወደ list ይገባላችኋል። ወደ ያስገባችሁት ቴሌግራም wallet ም ይሁን Binance ም ይሁን OKX ም ይሁን Bybit ም ይሁን Bybit ም ላይ ያስገባችሁ ልጆች እንግዲህ እዛ ላይ ይመጣላችኋል። ከሱ ላይ list ሲደረግ መሸጥ ትችላላችሁ። በጣም ቀላል ነው። አሻሻጡን ደግሞ list ሲደረግ እናያለን ማለት ነው። በጣም አሪፍ ነው። አሁን ወደ ዋጋው ስንሄድ ዋጋው ደግሞ በጣም ብዙዎቻችን የምንጠብቀው ነገር ነው። እንግዲህ Dogs 0.05 0.005 ነው እንግዲህ ለአንድ ቶን ዋጋ ያወጣው። እሱን እንግዲህ እዚህ ጋር ከነሱ ከትዊተር ላይ ያመጣሁትን ቀጥታ Dogs community ላይ ነው የለቀቁት። እንግዲህ 10,000 የሰራችሁ ልጆች፣ 10,000 የሰራችሁ ልጆች 0.005 ላይ ስታባዙ $50 ነው። 20,000 የሰራችሁ ልጆች ወደ $100 ነው የምታገኙት። 30 ወደ 150፣ እንግዲህ 40 200፣ እንደዚሁም 50 የሰራችሁት ደግሞ 50 ሺህ የሰራችሁት Dogs 250፣ 60 የሰራችሁት 370 እስከ 80 የሰራችሁት 350፣ 80 ሺህ የሰራችሁት ደግሞ እስከ 90 ባለው 400፣ 90 ሺህ የሰራችሁት እስከ 450 ሺህ እያለ እየጨመረ 50 50 እየጨመረ ይሄዳል ማለት ነው። ዋጋችሁን እንግዲህ በዚህ ላይ ማየት ትችላላችሁ። በጣም በጣም አሪፍ የሚባለው ዋጋ ይመስለኛል። እንግዲህ ደግሞ በዚህ ላይ መናገር የሚፈልገው እንግዲህ Binance ላይ ቀድማችሁ መሸጥ የምትችሉ ልጆች እንግዲህ wallet ላይ ከአንድ ቀን በኋላ August 26 ላይ Binance ላይ ወይም በሌሎች ኤክስቼንጆች ላይ list ሲደረግ ደግሞ wallet ላይ 27 ላይ ይደረጋል፣ ወይም አንድ ቀን ከ24 ሰዓት በኋላ wallet ኡ ላይ ይለቀቃል። ስለዚህ wallet ላይ ያስገባችሁ ልጆች እንዳትጨናነቁ፣ ምን ሆኖብን ነው፣ ምን ሆነ ችግሩ ምንድን ነው እንዳትሉ፣ ምንም ችግር የለም። ከአንድ ቀን በኋላ ይመጣል። ለዚህ ነው ማካከሻ ብሎ 1 ቢሊዮን Dogs እንትኖችን ይሰጣል። ምንድነው በመጀመሪያ ቀን በኤክስቼንጆች ላይ የነበረው ዋጋና በሁለተኛው ቀን የነበረው ዋጋ እኩል አይሆንም፣ ይቀንሳል። ቴሌግራም wallet ላይ አሁን በሁለተኛው ቀን ለመሸጥ ብትፈልጉ ይቀንሳል። ከዛም ደግሞ ጥቂት እየወረደ ይመጣል። ስለዚህ በጣም እንትን ነው እንግዲህ ምንም ችግር የለም። የሚሰጣችሁ ያንን ያካክስልናል። እንግዲህ እኔም ቴሌግራም wallet ላይ ነው ያስገባሁት ለማሳየት ብዬ እሱ ላይ አደረግኩኝ። አብዛኞቹ ልጆቹ verify ማድረጊያ እንትኑ ፓስፖርት፣ እንደዚሁም national ID፣ እንደዚሁም ዲጂታል መታወቂያ የሌላቸው ልጆች ቴሌግራምንም እንደዚሁም ዩቲዩብም ላይ comment ላይ ሲጽፉልኝ ስለነበረ አብዛኞቹ ልጆቹ ቴሌግራም wallet ላይ ስለለቀቁ ቴሌግራም wallet ኣችሁን verify ማድረጋችሁን እንዳትረሱ። ቴሌግራም wallet ኣችሁን verify አድርጉ። በጣም ቀላል ነው አደራረጉ። ምንም የሚያስቸግር ነገር የለም። ምንም የሚከብድ ነገር የለም። ቴሌግራም እንግዲህ wallet ኣችሁ ላይ verify የምታደርጉት በመንጃ ፍቃድ ብዙ ነገሮች አሉ። Advanced ላይ ብታደርጉ ይሄን ማስገባት ትችላላችሁ። በቀላሉ ነው። Advanced ላይ ብታደርጉ፣ extended ላይ የተወሰነ ነው እንትን የሚያደርገው። Advanced ላይ ገብታችሁ መጀመሪያ ላይ ያለውን መስፈርቱን አንዴ ነክታችሁ በሱ አሁን መንጃ ፍቃድ ማነው ዲጂታል መታወቂያ ከሆነ ፊትና ጀርባ ነው የሚጠይቀው። ፊትና ጀርባ ታስገባላችሁ የተለያዩ አይነት ነገሮችን ማለት ነው። ስለዚህ ፓስፖርትም ቢሆን እንደዚህ ብዙ ልጆች ደግሞ እዚህ ጋር መናገር የምፈልገው ቴሌግራም wallet እምቢ ያላችሁ ልጆች ማድረግ ያለባችሁ ነገር ምንድን ነው? ቴሌግራም wallet update አድርጉ። ከዛም ደግሞ እዚህ setting አለ። Setting የእናንተ የስልካችሁ setting ላይ ሄዳችሁ apps የሚል አለ። Apps ውስጥ ገብታችሁ apps and notification በሚል ውስጥ ገብታችሁ ቴሌግራም wallet ኣችሁ ትገባላችሁ። ቴሌግራም wallet አለ። ከዛም እሱ ላይ ያለውን ነገር ሁሉ እያበራችሁ ምንድን ነው? በተለይም notification መክፈት አለባችሁ። እነዚህ ሁሉ መከፈትና መስራት አለባቸው። ካልተከፈቱ በጣም ከባድ ነገር ነው። ምንድነው? በሱ መሰረት ነው notification መከፈት አለበት። እዚህ ጋር ደግሞ ምንድነው location መከፈት አለበት። እነዚህ ካልተከፈቱ እዛ ላይ verify ለማድረግ ያስቸግራል። ስለዚህ update አድርጉ። መጀመሪያ አስቀድማችሁ update ካደረጋችሁ በኋላ በሁለተኛ ደረጃ ቴሌግራም ላይ ገብታችሁ notification ማብራትና እንደዚሁም አንዳንድ ነገሮችን ማብራት አለባችሁ። በጣም ቀላል ነው፣ አሪፍ ነው። እንደዚሁም ደግሞ ዛሬ ላስተዋውቃችሁ የሚፈልገው airdrop አለ፣ 100% የተረጋገጠ። ዛሬ እንግዲህ stream ላይ ይህን ሲለቁ ነበር። በጣም በቅርቡ list ይደረጋል። ይሄን airdrop እንግዲህ ብዙዎቻችሁ መስራት አለባችሁ። የራሽያዎች ወይም ሩሲያዎች ያመጡት ፕሮጀክት ነው። በጣም 100% የተረጋገጠ list እንደሚደረግ፣ እንደዚሁም በፍጥነት አሁን ለሰባት ሰው የላክ ወይም ሰዎችን invite ካደረጋችሁ፣ እንግዲህ በጣም ብዙ ሰዎችን ካስገባችሁ 100,000 ቶኖችን አዘጋጅተዋል gift ለመስጠት። ስለዚህ ሰባትና ከዛ በላይ የሰራችሁ ልጆች ካላችሁ gift ኦችን ታገኛላችሁ። ስለዚህ በፍጥነት ይሄን መስራት አለባችሁ። የዚህን link ከዚህ ቪዲዮ ስር description ላይ አስቀምጥላችኋለሁ። ገብታችሁ በሱ ማግኘት ትችላላችሁ። እንግዲህ የዛሬው መልእክት ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።